የማንጨበጥ ነበልባል እሳት ነን ለጠላታችን፣ ፍሙ ከርቀት ይፋጃል፣ ብረት ያቀልጣል ክንዳችን። ኢትዮጵያ በእኛ ደም ደምቃ በአጽማችን ፍላጻ ተማክራ እንደታፈረች እንድትኖር ከዘመን ዘመን ተከብራ ከመሞት በላይ እንሞት ደማችን ሺህ ጊዜ ይፍሰስ፣ አየር አፈሯ ይባረክ፣ ምንጊዜም ስሟ ይታደስ።
ሰላም ጤና ይስጥልኝ ክቡራትና ክቡራን፣ በመላ ዓለም የምትገኙ የአዲስ ምንጭ ቤተሰቦች እንዴት ብላችኋል? እንዴት አምሽታችኋል? በያላችሁበት ሰላማችሁ ይብዛ። መስከረም 27 ቀን 2017 አሁን የደረሱንን ሰበር መረጃዎችና የዕለቱን አበይት ዜናዎች ቀጥሎ እናሰማችኋለን። ከዜናዎቹና ከሰበር መረጃዎቹ ጋር አብሬያችሁ ቆይታ የማደርገው የእናንተ ውብሸት ታየ ነኝ። Like ና share እያደረጋችሁ አብራችሁ እንድትቆዩ በታላቅ አክብሮት እጠይቃለሁኝ። ከሰበር መረጃዎቻችን አስቀድመን የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሃማት በህብረቱ ማህበራዊ ትስስር ገጽ ላይ አዲስ ለተሰየሙት የኢፌዴሪ ፕሬዝዳንት አምባሳደር ታዬ አጽቀሥላሴ የእንኳን ያደረሰዎት እንኳንም ደስ ያለዎት መልእክት አስተላልፈዋል። የቀድሞ ፕሬዝዳንት ሳህለወርቅ ዘውዴ ባለፉት 6 ዓመታት በነበራቸው ኃላፊነት ለሰጡት ታሪካዊና በሳል አመራርም ሊቀመንበሩ አድናቆታቸውን ገልጸዋል። ኢትዮጵያ ዲሞክራሲና ዘላቂ ልማትን ለማስፈን በምታደርገው ጥረት የአፍሪካ ህብረት ድጋፍ እያደረገ እንደሚቀጥልም አረጋግጠዋል። በቀጣይነት የምናቀርብላችሁ መረጃዎች ወደ ሰበር መረጃዎቻችን የሚያተኩሩ ናቸው። በተለይም በዛሬው ዕለት ከትግራይ አካባቢ የተሰማው መረጃ ለየት ያለ ሀሳቦች ሲንጸባረቁበት የዋለበት ነው። ይህንኑ በተመለከተ የትግራይ ክልል ጊዜያዊ አስተዳደር ምላሽ ሰጥቶበታል። ቀጥሎ ይቀርባል።
መግለፂ ግዝያዊ ምምሕዳር ክልል ትግራይ።
የትግራይ ክልል ጊዜያዊ መንግስት አስተዳደር የተሰጠ መግለጫ የህወሓት አመራር ለሁለት ከተሰነጠቀ በኋላ አንዱ ቡድን ህገወጥ ጉባኤ ማድረጉ ይታወሳል። ይህንኑ ተከትሎ ህገወጥ ጉባኤ ካደረገ በኋላ በትግራይ ክልል ህገወጥ ስርዓት አልበኝነት እንዲነግስ አበክሮ እየሰራ ይገኛል። ትግራይ ስርዓት አልባ እንድትሆን የትግራይ ህዝብ በኃይለኛ አሸባሪዎች እጅ እንድትገባም እየተንቀሳቀሰ ይገኛል። ይህ ኃይል የትግራይ አንድነት እየተጎዳ ህዝብ እንደ ህዝብ እየተብጠለጠለ እንዲጎዳ ጥላሸት በመቀባት ተጠምዶ ይገኛል። በትግራይ ጊዜያዊ አስተዳደሮች አመራሮች እንዲሁም በትግራይ ሰራዊቶች የማይቆም ጥላሸት የማጥቆር ስራ ሌት ተቀን ከፍቶ እየሰራና እየሸረበ ይገኛል። አንድ ጊዜ ሰራዊቱ ከኛ ጋር ነው፣ ሌላ ጊዜ ደግሞ ከፌዴራል መንግስት ጋር ተራርተናል ብሎ ህዝብን እያደናገረና እየተንቀሳቀሰ ሆን ብሎ ቆይቷል። አሁን ደግሞ በየመድረኮች የሚያደርገው የነበረውን ህገወጥ አካሄድ ወደ ተግባር በመሻገር የሚያደርገው መፈንቅለ መንግስት በዛሬው ዕለት ይፋ አድርጓል።
ዘለዎ ኩትር ድሌት ብዕሊ ኣዊጁ ኣሎ። እዚ ድማ መንግስትነት ከመይ ብምንታይ ኩነታት
የትግራይ ጊዜያዊ አስተዳደር የትግራይ ህዝብን አንድነት እንዳይበላሽ ብሎ ባደረገው ትዕግስት እንደ ድክመት ተቆጥሮ ይህ ቡድን በዛሬው ዕለት ማለትም መስከረም 27 ቀን 2017 የቆየ ፍላጎቱን ለማስፈር የከፈተው ጉዳይ ይታወቃል። ይህ ደግሞ መንግስት እንዴት በምን ሁኔታዎች እንደሚያዝ አቅቶት ሳይሆን በትግራይ ረብሻ እንዲነሳ ፍላጎት ያላቸውን ኃይሎች ሊያቆጣጠርልን ይገባል።
ቅድሚ ሕዚ ምእንቲ ሓድነትና ከይዝረግ ኢልና
ከሁሉ በላይ ደግሞ የትግራይ ሉዓላዊነትን ለማረጋገጥ የተጀመረው አካሄድ ወደ ከፍተኛ ደረጃ የደረሰበት ይህ ወቅት ስርዓት አልበኝነት እንዲነግስ የሚያሳዩት እነዚህ ቡድኖች ከስልጣን ውጭ እንደ ጤፍ ፍሬ ህዝቡን ከምንም ያለመቁጠር ጉዳይ በግልጽ ይታያል።
ብሕጋዊ ተሓታቲ እዚ ጉጅለን ኣመራርሕኡን ምዃኑ ድማ ንመላእ ህዝብና በዚ ኣጋጣሚ ክንገልጽ ንፈቱ። ግዝያዊ ምምሕዳር ትግራይ
የትግራይ ጊዜያዊ አስተዳደር ይህ ህገወጥ አካሄድ በፍጹም መቀጠል የለበትም በሚል በትዕግስት አይመለከተውም። ከአሁን በፊት የህዝባችን አንድነት እንዳይበላሽ በሚል የታገስናቸው ነገሮች ቢኖሩም ይህ ወቅት ደግሞ በጠንካራ አቋም የምንታገልበት ነው። በዚህ አጋጣሚ ለማንኛውም ለሚፈጠረው ሁኔታ ይህ ቡድን ኃላፊነቱ እንደሚወስድ መግለጽ እንፈልጋለን። የትግራይ ጊዜያዊ አስተዳደር የፕሪቶሪያ ውል በሚገባ ለመፈጸም መሰረታዊ ጥያቄዎቹን ለመመለስም አቅማችን በሚችለው ሁሉ እንደምንሰራና ሕግና ስርዓት እንዲከበር የተጀመሩ መልካም ጅምሮች ሁሉ እንዲጠናከሩ እየጠየቅን የህዝባችንን ትዕግስት የሚጠይቅ አካሄድ በዚህ አጋጣሚ እየጠየቅን ሁሉንም ነገሮች ለመፈጸም ምኞታችንና ኃላፊነታችን ለመግለጽ እንፈልጋለን ይላል። የትግራይ ጊዜያዊ አስተዳደር የፕሪቶሪያን ውል በሚገባ በመፈጸም የህዝባችንን መሰረታዊ ጥያቄዎች ለመመለስ አቅማችን በፈቀደ መጠን መስራት እንደምንፈልግና ህግና ስርዓቶች እንዲከበሩ የተጀመሩ በጎ ጅምሮች ተጠናክረው እንዲቀጥሉ የህዝባችን ስጋቶችን በመረዳትም መፈጸም ያለባቸውን ጉዳዮች በሙሉ እንደምንፈጽም በዚሁ አጋጣሚ ለማረጋገጥ እንፈልጋለን። መስከረም 27 ቀን 2017 መቀሌ። የትግራይ ጊዜያዊ መስተዳድር የሰጠውን መግለጫ እንዲህ ከተመለከትን በኋላ ወደ ሰበር መረጃዎቻችን ስንገባ በጽንፈኛው ኃይል ተጠምዶ የነበረ ፈንጂ ጉዳት ሳያደርስ በህብረተሰቡ ጥቆማ መምከኑን ከጀግናው የሀገር መከላከያ ሰራዊት ያገኘነው ሰበር መረጃ አመልክቷል። የባህር ዳር ከተማን ሰላምና ጸጥታ ለማወክ በጽንፈኛ ኃይል ተቀነባብሮ የተጠመደ ፈንጂ መምከኑን የጀግናው የሀገር መከላከያ ሰራዊት የሰሜን ምዕራብ ዕዝ መሐንዲስ መምሪያ አስታውቋል። በባህር ዳር ከተማ ቀበሌ 13 በተለምዶ ኪቢያድ እየተባለ በሚጠራው አካባቢ ጽንፈኛው ኃይል ያጠመደው የጥፋት ፈንጂ ለሰራዊቱ በደረሰው ጥቆማ መሰረት ጉዳት ሳያደርስ ማምከን መቻሉን በሰሜን ምዕራብ ዕዝ መሐንዲስ መምሪያ የተዋጊ መሐንዲስ ስልጠና ክትትል ኃላፊ ሻምበል አበበ ኢያሱ ገልጸዋል። የቲኤንቲ ሙሌት፣ የብረት ቁርጥራጭ በባትሪ ሞደፊክ አስነሽና በሞባይል ንዝረት የሚፈነዳው ፈንጂ ጽንፈኛ ኃይል በረቀቀ መንገድ አቀናብሮ በህብረተሰቡ ላይ ጉዳት ለማድረስ አስቦ ቢያጠምድም ሰላም ወዳዱ ህብረተሰብ ባደረገው ጥቆማ ሊመክን መቻሉን ኃላፊው ሻምበል አበበ ኢያሱ ገልጸዋል። በጀግናው የሀገር መከላከያ ሰራዊት እየደረሰበት ባለው ጠንከር ያለ ወታደራዊ ኦፕሬሽን ተስፋ የቆረጠው ጽንፈኛው ቡድን የአሸባሪዎችን ድርጊት በመከተል ህዝብን ለመጉዳት ማሰቡና ፈንጅ ማጥመዱ ዓላማ የለሽ መሆኑን ያመለክታል ብለዋል ኃላፊው። ጽንፈኛው ኃይል የህብረተሰቡን ሰላምና ጸጥታ ለማወክና የጥፋት ተልእኮን በሰላም ወዳዱ ህዝብና በንጹሐን ላይ ለማድረግ ቆርጦ የተነሳ መሆኑን የጥፋት ድርጊቱ ሙከራ ያሳያል ያሉት ኃላፊው ህብረተሰቡ ከወትሮው የተለየ ቁስ የተጠቀለሉና በአጓጊ ነገሮች የተሸፈኑ እቃዎችን ባለመንካት ለሚመለከተው የጸጥታ አካል ጥቆማ በመስጠት የተለመደውን ትብብር እንዲያደርጉ ኃላፊው ጠይቀዋል። ወደ ሁለተኛው አሁን የደረሰን ሰበር መረጃ ስንሸጋገር የአሸባሪውን የሸኔ ቡድን እኛው ራሳችን ተዋግተን እንደመስሰዋለን ሲሉ የሽብር ቡድኑን ጸያፍ ድርጊቶች ተገንዝበው ለጀግናው የሀገር መከላከያ ሰራዊት እጅ የሰጡ የቡድኑ አባላት ተናግረዋል። በምስራቅ ወለጋ ዞን ከሽብር ቡድኑ አምልጠው ለምዕራብ እዝ ኮር እጅ የሰጡት የቡድኑ አባላት አሁን ላይ የሽብር ቡድኑ በህዝብ እየነገደና ተመልሶ ህዝብን እየጨፈጨፈ ከልማት ወደ ኋላ እያስቀረበ መሆኑ ይህን ቡድን የገባበት ገብተን በመደምሰስ ለህዝባችን ሰላም ማስፈን ይጠበቅብናል ብለዋል። የጃንቦሩ የተባለው የሽብር ቡድን አመራር የቅርብ አጃቢ የነበረውና ለጀግናው የሀገር መከላከያ ሰራዊት እጅ የሰጠው ሱልጣን ቦኖ በዝርፊያና የንጹሐንን ህይወት በማጥፋት የሚታወቀው የሸኔ ቡድን ይዞት የሚንቀሳቀሰው ዓላማ ለተከበረው ህዝባችን እንደማይጠቅም በተግባር ስላየነው ተመልሰን ቡድኑን በመታገል የበደልነውን ሕዝብ መካስ ይጠበቅብናል ሲል የጸጸት አስተያየቱን ሰጥቷል። ምክትል የመቶ አለቃ አብደላ ብቲ እነዚህ የቀድሞ የሽብር ቡድን አባላት በሁለት መንገድ ከሽብር ቡድኑ አምልጠው እንደመጡ ገልጸው፣ ባደረግነው ስምሪት በውጊያ ውስጥ እጅ የሰጡና በተለያየ ቦታ በመጓዝ ወደ ሰራዊታችን የተመለሱ በመሆኑ በቀጣይ ህዝቡን ለመካስና የህዝብ ጠላት የሆነውን አሸባሪ ቡድን ለመታገል በራሳቸው ፈቃደኝነት መወሰናቸውን ገልጸው፣ ለዚህም ሰራዊቱ አስፈላጊውን ድጋፍና ክትትል እንደሚያደርግ አስታውቀዋል። ዜጎቿ በነጻነት የሚንቀሳቀሱባት ታላቋን ኢትዮጵያን ለመገንባት አበክረን እንሰራለን ሲሉ የተናገሩት ደግሞ የማዕከላዊ እዝ አዛዥ የሆኑት ሌተናል ጄኔራል ዘውዱ በላይ ናቸው። ሀገራችን ኢትዮጵያ ለስልጣን በሚገፋፉ ኃይሎች ምክንያት የውጭ ጣልቃ ገብነት ተደምሮባት ፈተናዋ የበዛ ቢመስልም በልጆቿ የተባበረ ክንድ ዜጎቿ በነጻነት የሚንቀሳቀሱባትና ሰርተው የሚገለጹባት እንድትሆን አበክረን እንሰራለን ሲሉ የማዕከላዊ እዝ አዛዥ ሌተናል ጄኔራል ዘውዱ በላይ ተናግረዋል። ኢትዮጵያ በትውልድ ቅብብሎች ከቀደምቶቻችን የተረከብናት ለቀጣዩ ትውልድ የምናሻግራት የዛሬ ባለ አደራዎች ነን ያሉት ጄኔራል መኮንኑ፣ እኔ ካልመራኋት የሚሉ የስልጣን ጥመኞችና ኋላ ቀሮች በፈለጉት መንገድ የሚያወድሟት ሀገር የሚጨቁኑት ሕዝብ ፈጽሞ እንደማይኖር ሊያረጋግጡ ይገባል ሲሉ አሳስበዋል። ሕጋዊ መሰረትን የያዘ የሕዝብን ይሁንታ ያገኘ ማንኛውም ኢትዮጵያን ለማገልገል የተወከለ አካል መጠበቅ፣ የመንግስትና ሌሎች ለሕዝብ ግልጋሎት የሚሰጡ ተቋማትን ከጸረ ሰላም ኃይሎች በመታደግ የዘወትር ተግባራችንን አጠናክረን በልጆቿ አቅም የምትለማ ሀገር ለመገንባት እንተጋለን ሲሉ ጄኔራል መኮንኑ አስገንዝበዋል። ጄኔራል መኮንኑ ይህን የተናገሩት እዙ ለሁለተኛ ዙር ያሰለጠናቸውን ታክቲካልና ስልታዊ አመራሮችን ባስመረቀበት በዚሁ ዕለት ሲሆን፣ ተመራቂዎች በስልጠና ያገኙትን አቅም ተጠቅመው የአባቶቻቸውን ገድል በማስቀጠል ሉዓላዊነቷ የተከበረ ለዜጎቿ የምትበጅ ታላቋ ሀገር ኢትዮጵያ እንድትገነባ መዘጋጀት ይጠበቅባቸዋል ሲሉ መልእክታቸውን አስተላልፈዋል። ክቡራትና ክቡራን፣ አሁንም ከጀግናዊ ሀገር መከላከያ ሰራዊታችን አስደማሚ ድሎችና ህዝባዊ እንቅስቃሴዎች መረጃ አልወጣንም። ጀግናው የሀገር መከላከያ ሰራዊት ከጸጥታ ኃይሎች ጋር ተቀናጅቶ በመስራቱ በክልላችን አንጻራዊ ሰላም ሰፍኗል ሲሉ የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን መግለጻቸውን አሁን የደረሰ መረጃ ያመለክታል። በቀጣናው የተፈጠረውን አንጻራዊ ሰላም አስተማማኝ ለማድረግ ያለመ ውይይት በቤኒሻንጉል ጉሙዝ ክልል ከፍተኛ የስራ ኃላፊዎችና የሰራዊቱ አመራሮች በተገኙበት ከሰዓት በኋላ በዛሬው ዕለት ተካሂዷል። በክልሉ እና አጎራባች ክልሎች በህገወጥ ታጣቂዎች ተፈጥረው የነበሩ ችግሮችን ለማስተካከል በተፈጸመው ጠንከር ያለ ስራ ጀግና የሀገር መከላከያ ሰራዊት መስዋዕትነት ከፍሎ አካባቢው እንዲረጋጋ ማድረጉን የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን ገልጸዋል። ማህበረሰቡን የሰላም ተሳታፊ በማድረግና ከጎረቤት ህዝቦች ጋር በሰላምና ጸጥታ ዙሪያ ውይይት በማከናወን ሲከሰቱ የነበሩ ችግሮችን ማስተካከል ይቻል ነበር። ወደፊትም ይህንኑ አጠናክረን በመቀጠል ከሰራዊቱ ጋር እንቆማለን ብለዋል የክልሉ ርዕሰ መስተዳድር። ክልሉ እንደ ህዳሴ ግድብ ያሉ የኢትዮጵያ ግዙፍ ፕሮጀክቶች የሚገኙበት በመሆኑ በቀጣናው የሚከናወኑ የልማት ስራዎች በውጭና በውስጥ ጠላቶች እንዳይደናቀፉ በተሰራው የተቀናጀ ስራ ስኬታማ ውጤት ለማስመዝገብ ችለናል ብለዋል አቶ አሻድሊ ሀሰን። የምዕራብ እዝ ምክትል አዛዥ ለውጊያ ድጋፍ አገልግሎት ሜጀር ጄኔራል ሙላት ጀልዶ በቀጠናው የተፈጠረውን አንጻራዊ ሰላም አስተማማኝ ለማድረግ እንደ ወትሮ ሁሉ ሁሉም የጸጥታ ኃይሎችና የፖለቲካ አመራር በቅንጅት በመስራትና በአጭር ጊዜ አካባቢውን ከጸረ ሰላም ኃይሎች በማጽዳት ክልሉ ራሱ የሚረከብበትንና ጠንካራ ስራ በመስራት ለሀገር ዋስትናና መከታ የሚሆንበትን እንቅስቃሴ ጀምረናል ብለዋል። ህዝቡ ሰላሙ ተጠብቆ በሀገሪቱ በሚከናወኑ ልማቶች ተጠቃሚ እንዲሆን በቀጠናው እንዲሁም በአካባቢው ያሉትን እንቅስቃሴዎች የሚቆጣጠርበትና በአካባቢው የሚንቀሳቀሱ የአሸባሪ ሸኔ ቡድንና የጽንፈኛውን ኃይል ሙሉ በሙሉ በመቆጣጠር የሀገር ዋልታና አለኝታ የሚሆንበትን ከጀግናው የሀገር መከላከያ ሰራዊት ጋር በመተባበር ማህበረሰቡም የሚሳተፍባቸው ሰፊ እንቅስቃሴዎች እየተከናወኑ መሆኑን አስታውቀዋል።
የማንጨበጥ ነበልባል እሳት ነን ለጠላታችን፣ ፍሙ ከርቀት ይፋጃል፣ ብረት ያቀልጣል ክንዳችን። ኢትዮጵያ በእኛ ደም ደምቃ በአጽማችን ፍላጻ ተማክራ እንደታፈረች እንድትኖር ከዘመን ዘመን ተከብራ ከመሞት በላይ እንሞት፣ ደማችን ሺህ ጊዜ ይፍሰስ፣ አየር አፈሯ ይባረክ፣ ምንጊዜም ስሟ ይታደስ።